ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ተመልሰን መጥተናል። በዛሬው ትምህርታችን አብሮሽ ያለው ልጅ ግንኙነታችሁን ወደ ቁም ነገር ማሳደግ ያልፈለገው ለምንድን ነው እያልን እንማማራለን። የፍቅር ግንኙነት ወድቆ በቀላሉ ሊሰበር እንደሚችል ስስ ዕቃ ነው። ስለዚህ እስከ መጨረሻው በደህና በሰላም ለማቆየት ብዙ ስራና ብዙ ጥንቃቄ እንዲሁም ደግሞ ብዙ ዋጋ መክፈል ይጠይቃል። ወንዶች ደግሞ በተለያዩ ምክንያቶች የፍቅር ግንኙነታችሁን ካለበት አንድ ደረጃ ከፍ ለማድረግ ይቸገራሉ። ስለዚህ እነዚህ ምክንያቶች በሚገባ ማወቅሽ ወደ መፍትሄው ግማሽ መንገድ ያስጠጋሻል ማለት ነው። ስለዚህ በዛሬው ትምህርታችን የምንመለከታቸው እነዚህ አራቱ ነገሮች ወንድ ልጅ የፍቅር ህይወቱን አንድ ደረጃ ከፍ እንዲያደርግ ወይም ደግሞ ወደ ቁም ነገር እንዳያሸጋግር የሚያደርጉ ዋና ዋና ምክንያቶች ተብሎ የሚታወቁ ናቸው። So ወደ ዝርዝሮቹ በቀጥታ ከመግባታችን በፊት ትምህርቱን like፣ አዳዲሶች ደግሞ ቻናላችን subscribe በማድረግ እንጀምር። የመጀመሪያው መንዘላዘል ስለሚፈልግ። ምናልባት ይህን ምክንያት አንቺም ልትገምቺው ትችላለሽ ወይም ደግሞ ወደ አእምሮሽ መጥቶ ሊሆን ይችላል። ይህ እውነታውም ደግሞ ከዚህ ብዙ የራቀ አይደለም። ወንዶች ወደ ትዳር ወይም ደግሞ ወደ ለየለት የፍቅር ህይወት ሲገቡ ከጓደኞቻቸው ጋር ያደርጉ የነበሩ fun ኦች እንደሚያጧቸውና እንደ ልባቸው መሆን እንደማይችሉ ያስባሉ። ይሄ ደግሞ መረር ያለ ወይም ደግሞ ወደ ቁም ነገር ደረጃ ከፍ ያለ ፍቅርነት እንዲሸሹ የሚያደርጋቸው ነገር ነው። በተለይ በተለይ ደግሞ እዚህ ጋር አንድ ልታቂ የሚገባው ነገር ምንድን ነው? ወደ ትዳር ከማምራታችሁ በፊት የጾታዊ ግንኙነት እድሎችን የምትሰጪው ከሆነ ወይም ደግሞ ከአንቺ እያገኘ ከነበረ ምንም የጎደለበት ነገር እንደሌለ ስለሚያስብ መጣደፍ የለብኝም ብሎ ሊል ይችላል። ይሄ ማለት ግን ወንድ ልጅ ከጾታዊ ግንኙነት አሻግሮ የሚመለከተው ነገር የለም ማለት አይደለም። ወይም ደግሞ ወደ ትዳር የሚገባው ያንን ነገር ፍለጋ ነው ማለት እንዳልሆነ ትረጅኛለሽ። ግን ደግሞ አብሮሽ ያለው ልጅ መጀመሪያውንም ዓላማው መንዘላዘል ከሆነና ከአንቺ ጋር ባለበት ጊዜ ደግሞ ምንም የጎደለበት ነገር እንደሌለ ከተሰማው ግንኙነታችሁን ወደ ቁም ነገር ለማሳደግ የሚያስብበት ምንም ምክንያት ላይኖሩ ይችላል። አንደኛ ነገር የጎደለበት ነገር የለም። ሲቀጥል የእሱም target ወደ ቁም ነገር ያደገ የፍቅር ግንኙነት መመስረት ሳይሆን እስከ ጊዜው እስኪቋጭ ነገሮች ወደ ማብቂያቸው እስኪመጡ ድረስ አብሮሽ መቆየት መርጦ ሊሆን ይችላል። So እንደዚህ አይነት የፍቅር ህይወት ውስጥ እንዳለሽ የሚሰማሽ ከሆነ መፍትሄዎቹን ወደ መጨረሻው በዚህ ትምህርት ቪዲዮ ላይ እናስቀምጣለን፣ እንነጋገርባቸዋለን። ግን የመጀመሪያው ልታቂ የሚገባው ምክንያት ይሄ ነው። ወንድ ልጅ መንዘላዘል ከፈለገ ግንኙነታችሁን በፍጹም ወደ ቁም ነገር ሊያሳድግ አይችልም። 4 ነጥብ። ሁለተኛው ምክንያት ተብሎ የሚታሰበው ያለፉ ልምዶቹ ናቸው። ሁላችንም በህይወት አጋጣሚ የየራሳችን ያለፍንባቸው ጥሩና መጥፎ የሚባሉ ህይወት ልምዶች ይኖሩናል። So አሁን አብሮሽ ያለው ልጅ ከዚህ በፊት በነበረው የፍቅር ህይወት ውስጥ መጥፎ ትውስታ ከነበረው ያንን ወንድ እንደገና serious የሆነ የፍቅር ህይወት ማስጀመርና ያለፈውን አይነት ነገር እንደማይገጥመው ማሳመን ወይም ደግሞ ከፍርሃቱ ማላቀቅ በፍጹም ቀላል ነገር አይደለም። ከዚህ በፊት በሴት እንደተከዳ ወይም ደግሞ ሴትን ልጅ ማመን እንደማይችል በተደጋጋሚ የሚነግርሽ ወይም ደግሞ እንደዚህ አይነት ነገሮች ለጓደኞቹና በዙሪያው ላሉ ሰዎች እንደሚያወራ ከሰማሽ አንቺም ካለፈችው ሴት የተለየሽ ነሽ ብሎ ላያስብ የሚችልበት እድል ሰፊ እንደሆነ ልታቂ ይገባል። So ወንድ ልጅ ባለፈው የፍቅር ህይወት ውስጥ ጥሩ experience ከሌለው ይህን በሆነ አጋጣሚ ደግሞ ከአንቺ ጋር የሆነ የፍቅር ግንኙነት የሚመስል ነገር ጀምሮ ነገር ግን ደግሞ ረጅም ጊዜ ስትጠብቂው ነገሮች ባሉበት እርገጥ እንደሆነ እየተሰማሽ ከሆነ ምናልባት ያለፈው experience ኡ አሁን ወደፊት progress እንዳያደርግ አድርጎት ሊሆን ይችላል። በእርግጥ ያለፉ experience ኦቻችን ጥሩ ካልነበሩ ምናልባት ለወንድም ለሴትም ይሄ ነገር ከባድ ሊሆን ይችላል። ግን እዚህ ጋር ሁላችንም አንድ ልናውቀው የሚገባው ነገር ምንድን ነው? ሁሉም ሰው የተለያየ እንደሆነ ልናውቅ ይገባል። So በተቻለን መጠን ከነበርንበት trauma ከነበርንበት phobia ራሳችን በጊዜ በፍጥነት ልናላቅ ይገባል ማለት ነው። ሌላኛው ምክንያት ትክክለኛው ሴት አንቺ አይደለሽም ብሎ ሲያስብ ነው። ከአንዳንድ እውነተኛውን ግጣም ወይም ደግሞ ትክክለኛውን የህይወት አጋር ማግኘት ለማናችንም ከባድ ነው። ምናልባት ይሄ ነገር በመጀመሪያ ሙከራቸው የተሳካላቸው ሰዎችን በጣም እድለኛ ናቸው ብለን ማለት እንችላለን። ምክንያቱም most of the time happen የሚያደርግ አይነት ነገር አይደለም ይሄ። አብዛኞቻችን ትክክለኛውን ሰው የመፈለግ ሂደት ውስጥ ለማመን የሚከብዱ አይነት ሰዎችና ለማመን የሚከብዱ አይነት ንግግሮች አጋጥመው ሊሆን ይችላል። So ትክክለኛው ሰው ጋር ከመድረሳችን በፊት በትክክል የኛ ያልሆኑ ወይም ደግሞ የኛ ሊሆኑ የማይገባቸው ብዙ ሰዎች በህይወታችን አልፎ ሊሆን ይችላል። ስለዚህ እዚህ ጋር እግረ መንገዴን አንድ ላስጠነቅቅሽ የምፈልገው ነገር ምንድነው? በተቻለሽ መጠን በችኮላ ብዙ ነገሮች እንዳታደርጊ። ረጋ ብለሽ አብሮሽ ያለው ልጅ በትክክል የኔ ነው አይደለም የሚለውን ነገር በተለያዩ መፈተሻዎች ልትፈትሽ ይገባል። ምናልባት ይህን ለማድረግ ደግሞ የመፍትሄ ቤት በጣም የተሻለው ቦታ ነው። So ወደ point ኣችን ስንመለስ ወንድ ልጅን በተመሳሳይ በተለያዩ ምክንያቶች አንቺ ለሱ ትክክለኛዋ ሴት እንዳልሆንሽ ካመነ ከአንቺ ጋር ያለውን ነገር ወደ ቁም ነገር ከፍ ለማድረግ ትንሽ ሊቸገር ይችላል። So ይሄ ሶስተኛው ምክንያት ነው ማለት ነው።
አራተኛው ትዳርን እንደ እስር መመልከት ነው። ትዳር ትክክለኛ ትርጉሙ በተሳሳተ መልኩ ከተተረጎመባቸው ድርጊቶች ሁሉ በጣም ግንባር ቀደሙ ነው ማለት እንችላለን። በተለይ በተለይ ደግሞ በጣም ብዙ ወንዶች ትዳር ማለት ክንፋቸውን ሰባብሮ የትም እንዳይንቀሳቀሱ ነጻነታቸውን የሚቀማ በጣም አደገኛ እስር ቤት እንደሆነ ያስባሉ። ግን ይህ እሳቤ ከእውነትም ከእውነታም የራቀ ነው። ስለዚህ አብሮሽ ያለው ልጅ ስለ ትዳር ያለው አረዳድ አሁን እንደተባባልነው ከሆነ፣ ትዳርን እንደ እስር ቤት የሚመለከት ከሆነ፣ ይህ ሰውዬ ስለ ወደፊት ስታወሪ ወይም ደግሞ ግንኙነታችሁን አንድ እርምጃ ወደፊት ስለማስኬድ ስታነሽበት ሊጎረብጠው ምቾት ላይሰጠው የሚችልበት እድል በጣም ሰፊ ነው። ስለዚህ እንደዚህ አይነት ነገር ልታነሽበት ላይፈልግ ይችላል ማለት ነው። ወይም ደግሞ ከዚህ በተጨማሪ ስለ ወደፊት ራሱ በሚያወራባቸው ቅጽበቶች እንኳን ወደፊት ተብሎ በተባሉ ጉዳዮች ውስጥ የአንቺ ቦታና የአንቺ ድርሻ የአንቺ አስተዋጽኦ ምን እንደሆነ በፍጹም ግልጽ አያደርግልሽም። እንደዚህ አይነት ነገር ለማንሳት ምንም አይነት ፍላጎት ላታይበት ትችላለሽ። So በዚህ አይነት ሁኔታ ውስጥ እያለፍሽ ከሆነ ነገሮችን ቆም ብለሽ መመርመር ሊኖርብሽ ይችላል ማለት ነው። ይህን ከዚህ በተጨማሪ ቤተሰብና ጓደኞቹን ባለማስተዋወቁ እንኳን ስለ ወደፊት ዝግጁ አለመሆኑን ልታቂበት ትችላለሽ። ይህን ስልሽ ግን like በተዋወቃችሁ በሳምንቱ፣ በወሩ ወይም ደግሞ በ2 ወር ጊዜ ውስጥ ቤተሰብና ጓደኞቹን ያስተዋውቅሽ ማለት አይደለም። መጀመሪያ እርስ በርሳችሁ ረዘም ያለ ወይም ደግሞ በቂ የሚባል ጊዜ ካሳለፋችሁ በኋላ ነው ይሄ ሊመጣ የሚችለው። So እዛ ጋር ልትቸኩይ አይገባም ማለት ነው። ስለዚህ እንደዚህ አይነት ግንኙነታችሁን ወደ ቁም ነገር ማሳደግ የማይፈልግ ወንድ ሲገጥማችሁ ምን ማድረግ አለባችሁ የሚለው ሌላው ነጥብ ነው። ወይም ደግሞ ለእንደዚህ አይነት ሁኔታዎች መፍትሄው ምንድን ነው የሚለው እንመልከት። አሁን ጠንከርና መረር ያሉ ርዕሰ ጉዳዮችን አንስቶ ለመነጋገር በጣም ብዙ ጊዜ የሚወስዱበት ሆኖ ነገር ግን ደግሞ አልፎ አልፎም ቢሆን እንደነዚህ አይነት ነገሮችን እያነሳ የሚያወራሽ ከሆነ ይሄ በራስ መተማመኑ ለማምጣት ትንሽ የመቸገሩና አንቺን በሚገባ ለመረዳት የመፈለጉ እንጂ ጊዜሽን ሊበላ የመፈለጉ ወይም ደግሞ አንቺን ያለመውደዱ ማሳያ ተደርጎ ሊወሰድ አይገባም። ባይወድሽ ወይም ደግሞ አላማው ዝም ብሎ ማዘብዘብ ብቻ ቢሆን ኖሮ ምናልባት ከናካቴውም እንደዚህ አይነት ነገሮችን አያነሳም። አልፎ አልፎ የሚያነሳቸውን ነገሮች ከነጭራሹ ሊያነሳቸው አይችልም። ስለዚህ እንደዚህ አይነት ሁኔታ ውስጥ ከሆንሽ ነገሮችን በጣም በትዕግስትና በእርጋታ መከታተል ይኖርብሻል። ይህን ስልሽ ደግሞ በጣም የተለጠጠ ጊዜ ወስደሽ እስኪሻሻል እስኪለወጥ ጠብቂው ማለት አይደለም። ግን ደግሞ በተወሰነ መልኩ ችኩል አለመሆን ያስፈልጋል እዚህ ጋር። ምክንያቱም አንዳንድ ጊዜ በራስ መተማመኑ እስኪመጣ አንቺን በትክክል የተረዳ እስኪመስለው ድረስ እነዚህ ነገሮች ወደፊት ላያመጣቸው ይችላል። ነገር ግን ደግሞ ከዚህ በተቃራኒው ይሄ ልጅ ከአንቺ ጋር ምንም አይነት ወደፊት እንደማይኖር የሚሰማሽ ከሆነና የሚላቸውና የሚያደርጋቸው ነገሮች በሙሉ ተስፋ የሚያስቆርጡ አይነት ነገር መስሎ ከተሰሙሽ ከእሱ ጋር ከዚህ በላይ ጊዜ ልታባክኝ አይገባም። ወይም ደግሞ በእድሜ የተገደበውን የዚህ የምርታማነት ጊዜሽን ልትቆምሪበት አይገባም። ዛሬ ከማይሆን ሰው ጋር ለረጅም ጊዜ አብረሽ መቆየትሽ ነገሮች ከተበላሹ በኋላ፣ ከቁጥጥርሽ ከወጡ በኋላ ነገ በጥድፊያ ወደ ሌላ ወደ ተሳሳተ ህይወት ገጽ እንድትገቢ ሊያስገድዱሽ ይችላሉ። ስለዚህ የምታየው፣ የምትሰሚው፣ የሚያደርጋቸው ነገሮች በሙሉ የማይጥሙሽ ከሆኑና ካልተዋጡልሽ አንድ ቆራጥ እርምጃ ለመውሰድ ልትደፍሪ ይገባል ማለት ነው።